ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች፣ እንደምን አላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችን ይሁኑ። ቻይና ማንንም መከልከል አትችሉም። ፔሎሲ ሀገሬን የሚዳድሩ ሁሉ ይቀጣሉ። ቻይና በአሜሪካ በስልጣን እርከን በሶስተኛ ሰው ናንሲ ፔሎሲ ከታይዋን ጉብኝታቸው በኋላ ቻይና የዓለም መሪዎችን ወደ ማንንም ወደ ታይዋን እንዳይጓዙ መከልከል አትችልም ሲሉ ተናግረዋል። ቻይና ከፔሎሲ ጉብኝት በፊት ጉብኝቱ እንዳይደረግ ተደጋጋሚ ማስጠንቀቂያና ዛቻ ብታሰማም ፔሎሲ ወደ ታይዋን ገብተው ጉብኝት አድርገው ባለስልጣናትን አነጋግረውም ሄደዋል። ምንም እንኳን የፔሎሲ ጉብኝት ቢጠናቀቅም በቻይናና አሜሪካ መካከል ያለው ውጥረት የቀጠለ ሲሆን ቻይና ሀገሬ የሚዳድሩ ሁሉ ይቀጣሉ ስትል ዝታለች። በሌላ በኩል ወደ ታይዋን ትልክ የነበረው የተፈጥሮ አሸዋ መላክ ያቆመች ሲሆን የፍራፍሬና የአሳ ምርቶችን ከታይዋን ማስገባትም አቁማለች። ታይዋን አካባቢው አሁንም የቻይና ወታደራዊ እንቅስቃሴ መቀጠሉን ተናግራለች። ኢትዮጵያ፣ ኤርትራና ሱዳን ስለ ቻይና ታይዋን ጉዳይ ምን አሉ? ኢትዮጵያ ሀገራችን ኢትዮጵያ የሰሞኑን ቻይና ታይዋን ጉዳይ የተከሰተውን ውጥረት በትኩረት እየተከታተለች መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለኢዜአ ተናግረዋል። አምባሳደር መለስ ኢትዮጵያ ለረጅም ዓመታት ስታራምድ የቆየችው የአንድ የቻይና ፖሊሲ አቋምን እንዳጸናች መሆኑንም ተናግረዋል። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረም አይደለም። አምባሳደር መለስ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አጽንተው የያዙት አቋም ነው ብለዋል። አሁንም ቢሆን ኢትዮጵያ ለአንድ የቻይና ፖሊሲ ጽኑ አቋም አላት ሲሉ ያሉ ሲሆን ፖሊሲው ኢትዮጵያ አባል የሆነችባቸው የተመድና የአፍሪካ ሀገር ህብረት የሚያራምዱት አቋም መሆኑንም ገልጸዋል። ሱዳን ለአንድ የቻይና መርህ ድጋፏን እንደምትሰጥ አሳውቃለችም ገልጻለችም። የታይዋን የቻይና ግዛት አካል መሆኗንም ገልጻለች። ሱዳን ቻይና ሉዓላዊነትና ግዛቷን አንድነቷን በመጠበቅ ረገድ የምታደርገውን እንቅስቃሴ እንደምትደግፍም አስታውቃለች። ኤርትራ የአፍሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ ነው ብላለች። የአፈ ጉባኤ ድርጊት የቻይና መንግስት የሉዓላዊነት ደንቦችና ድንጋጌዎችን እንዲሁም የአንድ የቻይና ፖሊሲ የሚጻረር የቻይናውያን ውህደት ሂደት የሚደናቀፍ ነው ስትል ገልጻለች። ኤርትራ አሜሪካ ቻይናን ለመቆጣጠር ለመያዝ ጥረት እያደረገች ነው ብላ ድርጊቱም አጸያፊ ነው ብላለች። እናመሰግናለን። ስለምታበረታቱኝ ከልብ አመሰግናለሁ።